ጤና ይስጥልኝ፣ ታጠቅ ነኝ። እስቲ ዛሬ አንድ ስለ አፍሪካ ሀገር የሆነች ዲሞክራቲክ ሪፐብሊክ ኮንጎ የምትባል ውስብስብና ቀጣይነት ያለው የኢኮኖሚ ቀውስ እንዴት ሊገጥማት እንደቻለ፣ especially ከፖለቲካ አለመረጋጋቱ ጋር ጨምሮ፣ በታሪክ ውስጥ በጣም የተጠላለፈ ግጭት ያላት ሀገር፣ እርስ በርስ በተፈጠረው ሀገር ውስጥ በተፈጠረው ግጭት ምን አይነት የኢኮኖሚ ውድቀት እንደደረሰባት፣ ይህም ደግሞ ለእኛም ሀገር ጠቃሚ ነገር ሆኖ ስላየሁት እስቲ ስለ ዲሞክራቲክ ሪፐብሊክ ኮንጎ አንዳንድ ነገር ማለት ወድጄ ነው። እና ስለ እሷ እኔ እንግዲህ እንደዚህ እዚህ ጋር የምናያቸው ህዝቦቿ ናቸው። በብዙ ችግር ውስጥ ያለ ህዝቦች ነው ያላት። እንግዲህ ዲሞክራቲክ ኮንጎ በመጀመሪያ ደረጃ ታሪካዊ አውዷን ስናይ በቅኝ ግዛት የቆየች ሀገር ናት። በቅኝ ግዛት ጊዜ እንግዲህ ኢኮኖሚያዊ ፈተናዎችን ከቅኝ ግዛት ዘመን ጀምሮ፣ በተለይም በቤልጂየም ንጉስ ሊዮፖልድ ሁለተኛ ዘመን ላይ በጣም በአሰቃቂ ሁኔታ የራሴ ንብረት ናት ኮንጎ፣ የራሴ ንብረት ናት ብሎ እስከማሰብ ድረስ፣ እንደ ከዚህም እየተጫኑ እየተወሰዱ እዛ እንደ zoo ውስጥ፣ ፓርክ ውስጥ እንደ ዝንጀሮ ይጎበኙ እንደነበር እና ከፍተኛ የሆነ ብዝበዛ ይካሄድባት እንደነበር በጣም ታሪኮች ያነሳሉ። ሌላው እንግዲህ ከነጻነት በኋላ በ1960 አካባቢ ነው እና እቺ ሀገር የፖለቲካ አለመረጋጋት ገጥሟታል። ከዛ ወዲህ ከ1960 አካባቢ ጀምሮ በጣም ከፍተኛ የሆነ ፖለቲካ አለመረጋጋት ገጥሟታል። ይህም ያው በአውሮፓውያኖች እጅ ውስጥ የወደቀች ሀገር፣ ምክንያቱም በጣም በሚገርም ሁኔታ በማዕድን የበለጸገች ሀገር እንደመሆኗ መጠን ያው ታጣቂዎችን እያስታጠቁ አውሮፓውያኖች በጣም ከፍተኛ የሆነ እርስ በርስ ግጭት እንዲፈጠር ያደርጋሉ። ሌላው እንግዲህ አምባገነን መንግስታትም በውስጧ ይፈጠራሉ። ብዙን ጊዜ ያው አምባገነን የሆነ መንግስታት ግጭቶች፣ እርስ በርስ ግጭቶች፣ እነዚህ እንግዲህ በጣም ለዚህ አሁን ለምናወራው ነገር የዳረጋት ትልቁ ነገር ነው። እንግዲህ አሁን ያለው ሁኔታ ኮንጎ ውስጥ በከፍተኛ ሁኔታ በድህነት ትጠቃለች። እንግዲህ ኮንጎ ማለት እንደ ኮባልት፣ መዳብና ማዕድናት ባሉ የተፈጥሮ ሀብቶች የበለጸገች ናት። ሆኖም ግን በድህነት ውስጥ ካሉ ሀገሮች አንዷ ነች። 73.5 የሚሆኑ ህዝቦቿ፣ 73.5% የሚሆኑ ህዝቦቿ ድሆች ናቸው ማለት ይቻላል። እና ከ2.15 ዶላር በታች ባነሰ ገቢ የሚኖሩ ህዝቦች ናቸው ያላት። እንግዲህ ይሄ አሁን እዚህ ላይ የምንመለከተው ከትናንት ወዲያ አካባቢ ነው የተይዘው። ወደ 73 173 የሚደርሱ ታጣቂዎች ናቸው የተረሸኑ ናቸው። እነዚህ ይሄ ፊት ሚኒስትሩ ነው እዚህ ጋር የምናየው፣ በሱ ትእዛዝ መሰረት እንዲረሸኑ የተደረጉ ናቸው። እነዚህ እንግዲህ እና እዚህ ጋር የምናያቸው እንደነዚህ አሁን እነዚህ የተረሸኑ ናቸው። ከትናንት ወዲያ አካባቢ በጣም በአሰቃቂ ሁኔታ፣ በጣም በሚያስጠላ ሁኔታ የተረሸኑ ናቸው። እዚህ ጋር ተረሽነው ነው የምናያቸው እና በጣም አሰቃቂ በሆነ መንገድ እንደዚህ እርስ በርስ እየተጨፋጨፉ ነው ያሉት። Still እንግዲህ ይሄ prime minister ኣቸው ነው ይህንን ሲያስተላልፉ ነው። እና እንግዲህ እዚህ ጋር የምናያትም በአሁን በቅርብ በተጠናቀቀው የፓሪስ ኦሎምፒክ ላይ ሀገሯን፣ ቦክሰኛ ናት። ሀገሯን እንግዲህ ያለችበትን ሁኔታ ለማስገንዘብ፣ ለዓለም ለማስገንዘብ የምታሳየን አይነት ፎቶ ነው የምናየው። እንግዲህ GDP ዋን ስናይ በ2022 ከፍተኛ አድጓል ተብሎ 8.9% በማሳየት፣ ነገር ግን ወዲያው በ2024 ደግሞ 4.9 ወደታች ተዘቅዝቋል በጣም። እና ሌላው የዋጋ ግሽበትም በ19.9% ላይ ነው ያለው። አሁን እንደሚባለው ከሆነ ኮንጎ በጣም አሰቃቂ በሆነ ሁኔታ ውስጥ እያሳለፈች ያለች ሀገር ናት። እንግዲህ የምንዛሪ ሁኔታም በጣም ቀንሷል። ምክንያቱም ወደ ውጪ የሚልኩት ነገር በጣም የለም ኮንጎዎች፣ ምክንያቱም ማዕድናቱም በታጣቂዎች ነው እየወጣ በህገወጥ መንገድ ወደ ውጭ የሚወጣው። እነሱም አምርተው ወደ ውጭ የሚልኩት ነገር በጣም ብዙ ስለሌለ የኮንጎ ፍራንክ በከፍተኛ ደረጃ በመቀነሱ ገንዘብ የመግዛት አቅምን በጣም እንዳጣና ተጽዕኖ እንዳሳደረ ይገመታል። ሌላው የሰብአዊ ቀውስ መፈናቀል አለ። በጣም በጣም በብዙ ህዝብ የሚቆጠር፣ ለምሳሌ ከ5.5 ሚሊዮን የሚጠጉ ሰዎች ከእነሱ የተገደዱ በዓለም ውስጥ ካሉ ሰዎች ከፍተኛ ቁጥር ያላቸው ናቸው። ሌላው እንግዲህ አንዳንድ የማሻሻያ ነገር አድርገዋል ኮንጎዎች። ያው የመጀመሪያ ሴት ጠቅላይ ሚኒስትር መርጠዋል። ጁዲት ሱሚና ቱሉካ የምትባል አንድ ሴት አስተዳደርን መርጠው ነበር። እና እንግዲህ የዓለም አቀፍ እርዳታም በጣም እንደሚያስፈልጋቸው እንደ የዓለም ባንክና ኮንሰርን ዓለም አቀፍ ድርጅቶች ድህነትን ለመቅረፍ፣ የኑሮ ደረጃን ለማሻሻል እና ሰብአዊ ድጋፍን ለማድረግ እየሰሩ ነው የሚገኙት። ያው እንግዲህ አሁን ትራምፕ ተመርጦ ከአሜሪካ ለማንኛውም ሀገር የምታደርገውን የድጋፍ ለጊዜው እንድታቋርጥ ኦዲት እንዲሰራ አድርጓል። በዚህ ጊዜ ራሱ በጣም እንደሚጎዱ ነው የሚጠቀሰው። ሌላው የኢኮኖሚ ቀውስ ዘርፈ ብዙ ጉዳይ ሲሆን እንግዲህ ለዚህ ዓለም አቀፋዊ እርዳታን በጣም ከሚፈልጉ ሀገራት አንዷ ኮንጎ ናት። እንግዲህ አሁን እንደምናየው ኮንጎ በ diamond ላይ ተኝታ ይላሉ እነ ዋሲሁን እኛ ሀገር ኢኮኖሚስቶች፣ በ diamond ላይ ተኝታ ሰላማዊ እንቅልፍ የራቃት ሀገር ይሏታል። በነገራችን ላይ በዓለም በድህነት ከሚታወቁ ሀገራት ሶስተኛዋ ናት ኮንጎ። በጣም ነው የሚገርመው እና በዓለም በጣም ድሆች ናቸው ተብሎ ከሚታወቁ ሀገራት ኮንጎ አንደኛዋ ናት። እንግዲህ በዓለም በከፍተኛ ደረጃ አልማዝ ከሚያመርቱ ሀገራትም ሶስተኛዋ ደግሞ እሷ ናት። Look፣ በዓለም በከፍተኛ ደረጃ አልማዝ የምታመርት ሀገር ናት። ነገር ግን በዓለም በከፍተኛ ደረጃ በድህነት ደረጃ ሶስተኛ ደረጃ ላይ ያለች ሀገር ኮንጎ ናት። ኮንጎ በነገራችን ላይ ነዳጅም አላት። በዱባይ ጌጣጌጦች መሸጫ ሱቆች ተደርድረው የሚታዩት የወርቅ ጌጣጌጦች በአብዛኛው የሚሄዱት ከዲሞክራቲክ ሪፐብሊክ ኮንጎ ነው። በዓለም ከሚታወቁ የወርቅ አምራች ሀገራት መካከልም አንዷ ነች ኮንጎ። ነገር ግን ሌላም አለ። ለምሳሌ ዛሬ በኒውዮርክ፣ በፓሪስ፣ በለንደን እና በቶኪዮ በሚገኙ ታላላቅ የ diamond መሸጫ ሱቆች ላይ ሚሊዮን ዶላሮች የሚጠሩባቸው የአልማዝ ጌጣጌጦች ተዝቀው የሚወሰዱት ከዚችው ከኮንጎ ነው። እንደውም በዓለም ላይ በአልማዝ ክምችታቸው ዲሞክራቲክ ኮንጎን የሚበልጡ ሀገራት ሁለት ሀገራት ነው የሚባሉት፣ ራሽያና ቦትስዋና ነው የሚባሉት። እንግዲህ ይህ ብቻ አይደለም። በጣም በሚገርም ሁኔታ በዓለም ደረጃ ለሚመረቱ የአውሮፕላን፣ ለመኪና፣ ለሴራሚክስ እና ለኤሌክትሪክ እቃዎች መስሪያ የሚያገለግሉ 60% የሚሆኑ የኮባልት ምርት ከዚች ሀገር ነው የሚሄደው ይባላል። Look፣ እንግዲህ እስካሁን ያወራነው ወሬ ስለ ማዕድኗ ነው። ግን ይህ ብቻ አይደለም። በጣም ይገርማል። ኮንጎ ገና ያልተነካ ከ23 ትሪሊየን ዶላር በላይ የሚሆን ማዕድን ያላት ሀገር ናት ይባላል። በሌላ መንገድ ደግሞ በዚች ሀገር ብቻ 26 ሚሊየን ህዝቦቿ ለምግብ ዋስትና ችግር ተጋልጠዋል። ወደፊት 23 ትሪሊየን ዶላር የሚያወጣ ሀብት አላት ይባላል። አሁን ላይ ግን 26 ሚሊየን ህዝቦቿ ተርበዋል። 3.4 ሚሊየን ህጻናት ደግሞ ለከፋ የተመጣጠነ ችግር፣ ለተመጣጠነ ምግብ እጥረት ተዳርገዋል። እንግዲህ በአልማዝና በወርቅ ቀላቅሎ የሰራትን ሀገር፣ በዚህ ሀገር ምድር የሚኖሩ ዜጎቿ ንጹህ የመጠጥ ውሃ የሚያገኘው ግማሹ ብቻ ነው ይባላል። ምድሯ በጣም በማዕድን ከመበልጸጉ የተነሳ አንድ ሰው በባዶ እግሩ ወይም በባዶ እጁ ቢቆፍር ማዕድን ያወጣል እየተባለ ይቀለድባታል ኮንጎ፣ መቆፈሪያ ምናምን ሳይጠቀም ማለት ነው። ነገር ግን ወደ መዋዕለ ህጻናት የሚሄዱ ህጻናት 1% ናቸው። የሚማሩ ህጻናት 1% ናቸው። Look፣ ለዓለም የሚበቃ ሀብት ይዛ 100 ሚሊዮን የሚሞሉ ህዝቦቿን ማኖር ባቃታት ዲሞክራቲክ ኮንጎ ውስጥ እየተንቀሳቀሱ ነፃ እናወጣሻለን የሚሏት የታጣቂዎች ቡድን፣ ቡድን ነው የምላችሁ፣ ብዛት አይደለም፣ ቡድን 120 ይደርሳል። 120 ቡድን አላት። ነገር ግን በዓለም በወባ በሽታ የሚሞቱ ዜጎቿ ቁጥር ዲሞክራቲክ ኮንጎ ሁለተኛዋ ደረጃ ነው ይዛለች። ሁለተኛ ደረጃ ላይ በዓለም በወባ ከሚሞቱ ሀገራት እሷ ናት። እና በጣም የሚገርመው ታጣቂ ቡድኖቹ አንድም ቀን በችግር ምክንያት የሚተኩሱት ጥይት አታውቅም። ምክንያቱም ሁሉም ይቆፍራል፣ ሁሉም ይሸጣል። አውሮፓውያኖቹ የሚሸጡት እንደውም እነሱ አልፎ ተርፈው ሰርጎ ገብ ሁሉ ያስገቡላቸዋል፣ በጣም ይረዷቸዋል። እና የኮንጎ ህዝብ የሚበላና የሚጠጣ ብቻ አይደለም ችግሩ። በነገራችን ላይ የጤና ችግር አለበት በጣም። እንግዲህ አሁን እንዳልነው የወባ ችግር፣ በወባ በሽታ ከሚሞቱ ሀገራት ሁለተኛዋ እሷ ናት። በነፃ የሚገኝ ሰላሟን እንኳን አጥታለች። በገንዘብ መደረግ የሚችለው ነገር በጣም ከባድ ነው። እና መሬቷ ላይ እንደ ወርቅ ዝም ብለህ የምናጣ አልማዝ አናጣም ይላሉ። በየቦታው የሚንቀሳቀሱ ከ120 በላይ ታጣቂ ቡድኖቿ ግን እያወጡ ይቸበችቡታል አውሮፓውያኖች። እነሱም ይገዟቸዋል እንደፈለጉ፣ ጦር መሳሪያ ይልኩላቸዋል። እነሱም እሳቱ እንዲቀጣጠል በጣም ይፈልጋሉ አውሮፓውያኖቹ እና ያው ማዕድኑን ስለሚፈልጉት ነው እና ስንዴ ምናምን ይልኩላቸዋል በእርዳታ በዚህ ምትክ ማለት ነው። እንግዲህ በነገራችን ላይ ይሄ የብዙ የአፍሪካ ሀገር ችግሮች ናቸው እና እርስ በርስ ችግሮች በጣም እኛ ሀገር ላይ በጣም ችግር አለና እርስ በርስ ጦርነት አፍሪካኖች ትልቁ የአውሮፓውያኖቹ ቀመር የሚሳካው በእርስ በእርስ ጦርነት ነው። እና የእኛም ሀገር በጣም ያስፈራል። አሁን ያለንበት ሁኔታ በብልሃት ካልተፈታ፣ በሰላም ካልተፈታ ያለን መስተጋብር ከባድ ጠንካራ ስለሆነ እንጂ እስካሁን ያሳየነው ነገር በጣም አስከፊ እንደመሆኑ መጠን ምናልባትም እኛ እንደ ኮንጎም ሀብታም አይደለንም። በእርግጥ ግን ሰላም ማጣታችን በጣም ይጎዳናል። ይሄ እዚህ ጋር የምናየው የኮንጎ ሕዝብ ከስር ወርቅ እየረገጠ በባዶ እግሩ ስደትን እንደዚህ እያጣጣመ የሚገኝ ሕዝብ ነውና ከዚህ ከኮንጎ ልንማር የሚገባው በጣም ጠንካራ ነገር ስላለ ብንማር መልካም ነው ለማለት እወዳለሁ። አመሰግናለሁ።